ነው ብዬ አስባለሁ። ለምሳሌ ህወሓት መከላከያው እንደማይዋጋ፣ በተለይ ቅጥረኞቹ ማለት ነው፣ መከላከያው እንደማይዋጋ፣ ሆን ብሎ ጥሎ እንደሚሄድ፣ መሳሪያ የጦር መሳሪያ ሆን ብሎ ለህወሓት ሰጥቶ እንደሚሄድ ያስወራል። የህወሓት ዋና ደግሞ ገንዘብ ተከፋዮች ይህንን በከፍተኛ ሁኔታ ያሰራጩታል። እኛ እዛው መሬት ላይ አይተናል። መከላከያ የተለየ ልብስ ስለለበሰ ወይም ልዩ ኃይሉ የተለየ ልብስ ስለለበሰ፣ ዩኒፎርም ስለለበሰ ከሌላው ሰው ያነሰ ህይወት የለውም። እኩል ህይወት ነው ያለው። ማፈግፈግ በሚኖርበት ጊዜ ያፈገፍጋል። ዝም ብሎ መሞት የለበትም። መሸሽ ባለበት ጊዜ ይሸሻል። ወደፊት ማጥቃት ባለበት ጊዜ ያጠቃል። መከላከል ባለበት ጊዜ ሁሉ ይከላከላል። ነገር ግን ህወሓት ያንን የጦር ስልት እንደ curse እንዲቆጠርና መከላከያው ትቶ ሄደ፣ እንዲያደረገ፣ ሆን ብሎ ወደ አንተ ተኮሰብህ ምናምን የሚል እርስ በርስ በተዋጊው ኃይል መካከል ችግር ያለ ለማስመሰል ልዩነት ይፈጥራል። ወደ ልዩ ኃይል ተመሳስሎ ልብስ ለብሶ ይገባና ወደ መከላከያ ይተኩሳል። ወይ መከላከያ ውስጥ ልብስ ለብሶ ገብቶ ወደ ልዩ ኃይል ይተኩሳል። ወይ ወደ ሚሊሻ ልብስ ለብሶ በምሽት በሌሊት ምሽግ ወደ ያዙ መከላከያዎችና ልዩ ኃይሎች ይተኩሳል። በሃይማኖት ልዩነት ለመፍጠር ይፈልጋል። ለምሳሌ ወደ ሰሜን ወሎና ወደ ሰሜን ጎንደር፣ ደቡብ ጎንደር አካባቢ advance አድርጎ በነበረበት ጊዜ እኛ ከእናንተ ጋር ችግር የለብንም፣ ችግራችን ከሙስሊም መንግስት ጋር ነው፣ አብይ አህመድ ከሚባል የሙስሊም መንግስት ጋር ነው ብሎ ነበር የሚቀሰቅሰው። እንግዲህ ወደ ሙስሊሙ ወደሚበዛበት አካባቢ ሄድ ደግሞ ስልቱን ይቀይራል ማለት ነው። እኛ ከክርስቲያኑ መንግስት ጋር እንጂ ከእናንተ ጋር አይደለም ይላል እና ያገኘውን ቀዳዳ ሁሉ ተጠቅሞ ልዩነትን መፍጠር የሚፈልግ፣ በህዝቦች መካከል ልዩነትን መፍጠር የሚፈልግ፣ ያለ ልዩነት መኖር የማይችል፣ በነገራችን ላይ የአናሳ መገለጫ ነው። አናሳ ስትሆንና የ minority tyranny ን ማስረጽ ስትፈልግ ህዝቡን እርስ በርስ crack ማድረግ መቻል አለብን፣ መከፋፈል አለብን እና ያንን እንደ ስልት ተጠቅሞ የሚሰራ ድርጅት ነው ህወሓት። እንደው ቀደም ብለህ አንድ ያነሳው።